ማሻአላህ ማሻአላህ። ደግሞ ከየኔ መንገድ ፕሮግራም በኋላ የመጣ ወርቅ ልጅ ነው። ሰላም አለይኩም።
መንገድ ላይ ስትቀርብ አንድ ልጅ ነበራት። አሁን ሁለተኛ ልጅ ወልዳለች። ማሻ አላህ መብሩክ። እቺ እህታችን በአዛን ጥሪ ነው እስልምናን የተቀበለችው።
ኢና ሊላሂ ወኢና ኢላይሂ ራጂኡን። ለ20 ዓመት በሙሉ ኮማ ውስጥ የቆየው የሳውዲው ልዑል ወደ አኼራ ሄደዋል።
ሌል ቆሜ አላህን እለምነው ነበር እና አላህ የለመንኩት ደግሞ አላሳፈረኝ።
ፈተና ግን ተቋቁመሽ ማለፍ አለብሽ። ምክንያቱም ሰዎች በእስልምና ይመዘናሉ እንጂ እስልምና በሰዎች አይመዘንም። ኢንሻአላህ በአላህ ፍቃድ ጀነት አለ።
ድግምት፣ የሰው አይንና የምትጠራጠሩት በሽታ ካለባችሁ የትም መሄድ ሳይጠበቅባችሁ እናንተው ጋር የምታገኟቸውን ፍቱን መድኃኒቶች ልንገራችሁ።
የዛሬው ንግግሬ ሰላት ከማይሰግዱት ጋር ነው። ወንድሜ ለአላህ ብዬ ወላሂ ስለምወድህ እቺን ንግግሬን 20 ሰከንድ ሰጠኝ ስማ።
በከበባት ዓለም በጨለማ ደስታ ድህነትህን ሳልም ቤቴ አራት በአራት ሐዘን የወረሳት።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቻናል ኢንሻአላህ። ዛሬም ከመገድ የተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ ኢስላማዊ ቪዲዮ አሉ ኢንሻአላህ። እነዚህም ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ለቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናል ቅብ ደግሞ like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ። የሰው አይን እንዲሁም ደግሞ ድግምት የተለያዩ case ጋር ተያይዞ አንድ ወሳኝ መልእክት አለ። እስኪ በጋራ እንመልከት።
ድግምት፣ የሰው አይንና የምትጠራጠሩት በሽታ ካለባችሁ የትም መሄድ ሳይጠበቅባችሁ እናንተው ጋር የምታገኟቸውን ፍቱን መድኃኒቶች ልንገራችሁ። እነዚህ መድኃኒቶች ለብዙ ወንድሞች እህቶች ስለሚጠቅሙ እንዲጠቀሙ አድርጉ። የመጀመሪያው ሱረቱል ፋቲሐን الحمد لله رب العالمين እስከ መጨረሻው ሰባት ጊዜ ቅሩ። ሁለተኛው قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس እነዚህን ሶስት ሶስት ጊዜ ከቀራችሁ በኋላ እጃችሁ ላይ ብላችሁ ደረታችሁንና ራሳችሁን አብሱ። ሌላው እነዚህን ሁለት ቀላል ዚክሮች ካነጋችሁ በኋላና ካመሻችሁ በኋላ ማለታችሁን እንዳትረሱ። የመጀመሪያው ዚክር أعوذ بكلمات الله التامات من شر ما خلق ሶስት ጊዜ ከፈጅር በኋላና ከዓስር በኋላ። የሁለተኛው بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم ሶስት ጊዜ ከፈጅር በኋላና ከዓስር በኋላ ዘወትር ማለታችሁን እንዳትረሱ። በአላህ ፍቃድ ካላችሁበት በሽታ አላህ سبحانه وتعالى ያድናችኋል፣ ይፈውሳችኋል። بارك الله فيكم وجزاكم الله خيرا። والسلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته። ሳህ ኢንሻአላህ ድግምት እንዲሁም ደግሞ የሰው አይን ራሳችን ላይ የምንጠረጥር ወይም ደግሞ የሚያመን ከሆነ ወሳኝ ወሳኝ መልእክቶችን እንግዲህ ወንድሜ አስገንዝቦና ኢንሻአላህ አላህ መጀመሪያ ከእንደዚህ አይነት መጥፎ ተግባር ከእንደዚህ አይነት ነገራቶች ይሰትረን፣ በሽታዎች በሙሉ ያድነን ለማለት እወዳለሁ። እነዚህን ዚክሮችን ደግሞ በማለት እነዚህን በሽታዎችን ልናስወግድ ይገባል ለማለት እወዳለሁ። በተለይ በዚህ ዘመን በጣም ክፉ ዘመን ላይ ነው ያለን። ያ ጀማ ወላሂ ሰው ሱብሃነላህ እንትን ቤት ይሄዳል። ይሄ ምንድነው? ጠንቋይ ቤት ይሄዳል። ወንድም ሙስሊም ወንድሙን ለማጥፋት፣ ሙስሊም ወንድሙ ላይ የሆነ ነገር ለማድረግ የማይኬድበት ቦታ የለም። ያ ጀማ ሱብሃነላህ አላህ ይጠብቀን፣ አላህ ይጠብቀን። እና ኢንሻአላህ የተለያዩ ዚክሮች አሉ። ስንተኛ፣ ስንበላ፣ ስንጠጣ፣ ከቤት ስንወጣ፣ መኪና ላይ ስንወጣ ብዙ ዚክሮች አሉ፣ ብዙ ዱዓዎች አሉ። እነዛ ከምላሳችን ሊለዩ አይገባም። ኢንሻአላህ።
የዛሬው ንግግሬ ሰላት ከማይሰግዱት ጋር ነው። ወንድሜ ለአላህ ብዬ ወላሂ ስለምወድህ እቺን ንግግሬን 20 ሰከንድ ሰጠኝ ስማ። ወላሂ ሳትሰግድ እንዳትሞት። ወንጀልህ ዝሙት ከሚሰራው ሰውዬ በላይ ከባድ እንደሆነ አታውቅም። ወንጀልህ ያ ወለድ ከሚበላው ሰውዬ በላይ ከባድ እንደሆነ አታውቅም። ወንጀልህ ያ ከሚሰርቀው ሰውዬ በላይ ከባድ እንደሆነ አታውቅም። አብሽር፣ እያስፈራራሁ አይደለም። ነገር ግን በእኛና በከሃዲያኖች መካከል ያለችው ልዩነት ሰላት ናት። ነገ አላህ ዘንድ ደግሞ መጀመሪያ ብትጠየቀው ነገር ሰላት ነው። ሰላት ካልተስተካከለ ሌሎች ስሮች እንዳለ ወዳቂ ናቸው። ሰደቃ ብትሰጥ፣ ዘካ ብትሰጥ፣ ሰላት ካልተስተካከለ مش ፋይዳ። አብሽር ወላሂ ዛሬው ተውበት። ወንጀላችንን የሚምርልን ጌታና ስንጠይቀው በፍጥነት የሚመልስልን ጌታ ነው ያለን።
አልሐምዱሊላህ። ስለዚህ ይህን የመሰለ ጌታ እያለን ሶላታችን ለምንድን ነው የማንሰግደው? ኢንሻአላህ በሰማነው የምንጠቀም ያድርገን። ሶላታችን ከተስተካከለ ሁሉ ነገራችን ይስተካከላል። ነገር ግን አስቡት፣ መልካም ብንሆን፣ ምን ሰደቃ ብንሰድቅ፣ ምን መልካም ቦታዎች ላይ ብንገኝ ያ ሁሉ መና ነው የሚቀረው ማለት ነው። ስለዚህ ኢንሻአላህ ሶላታችንን እናስተካክል ለማለት እወዳለሁ። ወሳኝ መልእክት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ እኛም የአላህ ነን ወደ እርሱም ተመላሽ ነን። እንግዲህ የሁላችንም ሞት አይቀርም። ለ20 ዓመታት ኮማ ውስጥ የነበረው እንግዲህ የሳውዲው ልዑል ወደ አኪራ ሂዷል። መረጃውን በጋራ እንመልከት።
ኢና ሊላሂ ወኢና ኢላይሂ ራጂዑን። ለ20 ዓመት በሙሉ ኮማ ውስጥ የቆየው የሳውዲው ልዑል ወደ አሄራ ሄደዋል። ከ20 ዓመት በፊት ነበረ ከባድ የመኪና አደጋ ደርሶበት ወደ ኮማ ውስጥ የገባው። የሚገርመው ግን ምንም አይነት ለውጥ ስለሌለው ተስፋ የለውምና እንወስንበት ብለው ነበረ ዶክተሮቹም። ይህንንም የከለከለው አባቱ ነው። አባቱ ተስፋ አልቆርጥም፣ እስከ መጨረሻው ድረስ እታገሳለሁ፣ መጨረሻውን አያለው ብለው እስካሁን ሲጠብቁ ነበረ። እንቅልፋሙ ልዑል ብለው የሚጠሩት ልዑል ዛሬ ወደ አሄራ ሄደዋል እና አላህ ይዘንለት፣ ዱዓ አድርጉለት። በደንብ share፣ copy link፣ repost እያደረጋችሁ አዳርሱት።
ወደ ማይቀረው አኪራ አላህን ተገናኝቷል። ወደ አኪራ ሂዷል ማለት ነው። አላህ ይዘንለት፣ አላህ የጀነተል ፊርዶስ ያድርገው። ለቤተሰቦቹ ደግሞ አላህ ሶብርን ይስጣቸው ለማለት እወዳለሁ። በጣም መነጋገሪያ የሆነና ደግሞ 20 ዓመታት ሙሉ በመኪና አደጋ ነው እንግዲህ ይሄ ነገር የተከሰተው። ለ20 ዓመታት ቆይቶ ነው ወደ በስተመጨረሻ የሞተው። ቀናችን ካልደረሰ አንሞትም። ሱብሃነላህ አጃኢብ ነው ወላሂ። አላህ ይዘንለት፣ ዱዓ አድርጉለት። ወደ ሌላኛው ቪዲዮ አለፍኩላችሁ። ያጀማ እጅግ የሚያስደስት ቪዲዮ እና ብዙዎቻችን የምንማርበትን ቪዲዮ ነው የማሳያችሁ። እንግዲህ ከመግቢያው እንደተመለከታችሁት የኔ መንገድ ፕሮግራም ከመጀመሪያዎቹ የኔ መንገድ እኔ በጣም አሁን ደስ ያለኝ እንግዲህ ከዚህም በፊት የቀረቡትንም በዚህ መልኩ እየሄዱ check ማድረግ እና ማስታወስ ትልቅ ነገር ነው። የኔ መንገድ ልክ እንደጀመረው ሁለተኛ ላይ የቀረበችው እህታችን ሜሪ ናት ማለት ነው። እሷ ጋር ሂዳ እንግዲህ የተለየ ቪዲዮ ቀርቧል። በጣም ብዙዎቻችን የምንማርበት እንዲሁም ደግሞ መጀመሪያ የኔ መንገድ ላይ ስትቀርብ ምንድን ነበረ? አንድ ልጅ ነበራት። አሁን ሁለተኛ ልጅ ወልዳለች። ማሻ አላህ መብሩክ። እቺ እህታችን በአዛን ጥሪ ነው እስልምናን የተቀበለችው። እጅግ እጅግ በጣም እንግዲህ ማራኪና የሚያስደስት ነገር ነው። ኢንሻአላህ የህይወት ምልልሷን ከዚህም በፊት አዳምጠናል፣ ተመልክተናል ብዬ አስባለሁ። አሁን ደግሞ በትንሹ የምንማርበትን ከሶፊ ጋር ያደረገችውን ቆይታ በጋራ እንመለከታለን። ብዙዎቻችን እንማርበታለን ብዬ ተስፋ አደርጋለሁ። ጽናት፣ ትጋት፣ ሱብሃነላህ ሶብር ትልቅ ነገር እንደሚያመጣ እንዲሁም ደግሞ ይሄ ፈተና አሁን እየገጠማት ያለው እንዲሁም ደግሞ እስልምና ውስጥ ከገባች በኋላ የገጠማት ፈተና ምን ነው ባልሰለምኩስ ብለሽ አስበሽ ታውቂያለሽ የሚል የተለያዩ ጥያቄም አንስታላት ነበረ። በጣም በጣም እንማርበታለን። እስኪ በጋራ እንመልከት።
ምናልባት አሁንም ድረስ በእስልምና ውስጥ ኖረሽ እየተፈተንሽ መሆኑን ስታስቢ ወደኋላ የመመለስ ነገር፣ በቃ ይሄ ነገር ትክክል አይደለሁም ማለት ነው እንዴ ብሎ የማሰብ ነገር በልብሽ አለ?
ወይ በፍጹም። አንድ የነበርሽበት እምነት ሰው አሁን እንትን ቢዞልምሽ ምን ቢልሽ ትክክል አይደለችም ብሎ ስለሚያስብ ነው። ግን ትክክል እንደሆንሽ እያወቀ ሙስሊሙ ሊዞልምሽ ይችላል። ያ ነው እንደውም ከባዱ ፈተና። ያንን ፈተና ግን ተቋቁመሽ ማለፍ አለብሽ። ምክንያቱም ሰዎች በእስልምና ይመዘናሉ እንጂ እስልምና በሰዎች አይመዘንም። ስለዚህ እኔ ምንም የመመለስ እንትን እንደውም እየጠነከርኩ ነው የምሄደው፣ እንደውም እንትን እያልኩኝ ነው የምሄደው፣ ማለት ያው እየጠበቅኩ ነው የምሄደው ማለት ነው እንጂ ወደኋላ ለመመለስ never አላስብም። ኢንሻአላህ ባላህ ፍቃድ ጀነት አለ። ባላህ ፍቃድ ብዙ የሚያልፉ ነገሮች አሉ። ደግሞ ተደስተሽ ደግሞ አልሐምዱሊላህ ብለሽ ደግሞ አመስግነሽ ደግሞ የምታልፊያቸው ቀናቶች የደስታ ጊዜያቶች ይመጣሉ ኢንሻአላህ። በዛ ጊዜ ውስጥ ግን በፈተና ጸንቶ መቆየት አለብሽ። ምክንያቱም አላህ እንትን ሳይፈተኑ ማለፍ ይፈልጋሉ እንዴ ይላል እኮ ቁርአን ላይ እኮ፣ ሳንፈተን እኮ ጀነት የለም። ምክንያቱም ቀላል አይደለችም። ዘላለማዊ ደስታ ቀላል አይደለም። ኢንሻአላህ ዘላለማዊ ደስታ ይጠብቀናልና አሁን ትንሽ እንጎዳ፣ ትንሽ እንቸገር፣ ትንሽ ፈተናዎችን እንለፍ ብዬ ነው መናገር የምፈልገው። እንደገና ደግሞ በቃ ነገ የሚባል ነገር አለ፣ ተስፋ መቁረጥ። ምክንያቱም በአላህ ላይ ሙስሊም ተስፋ አይቆርጥምና አላህ ቅርባችን ነው። ስለዚህ ተስፋ መቁረጥ የለብንም። ጠንካራ ሆነን ነገሮችን ማለፍ መቻል አለብን ብዬ መናገር ወዳለሁ።
ሌሊት ቆሜ አላህን እለምነው ነበር እና አላህ የለመንኩት ደግሞ አላሳፈረኝ። ያኔ ያላሳፈረኝ ጌታ ደግሞ መቼም አያሳፍረኝም። ስለዚህ ምንም ፈተና ቢመጣ ጸንቼ ለመቆየት ያ ብርታት ይሆነኛል፣ አላህ የሚሰጠኝ ነገር ማለት ነው። ይቅርታ። ያንን ጊዜ እንኳን አልፌዋለሁ። አልሐምዱሊላህ። አላህ አይውሰድብኝ። አሁን አላህ አሁንም በቃ እኔ ልጆቼ ካሉ ደስተኛ አልሐምዱሊላህ።
ምንም ችግር ቢመጣ ያው ተቋቁሜ ለማለፍ ዝግጁ ነኝ።
በውስጥሽ ያመቅሽው ህመም በጣም እረዳዋለሁ። ምናልባት ያው ሁሉም ቢያወሩት ሆድ ባዶ ይቀራል ይላል የኛ ሀገር ሰው አይደለም? እንደው ውስጥሽን ያመቀው ነገር ማውራት የማትችይው ነገር እንዳለ ከማወቅ ጋር ምናልባት እንደ ሚዲያ ልናወራው የማንችለው ፈተናዎች ይኖራሉ። ማትናገሪያቸው፣ ለሰዎች ማትገልጫቸው፣ ምናልባት ባንቺና በአላህ ወይ ደግሞ በዛኛው ሰው መካከል የሚኖሩ ነገሮች ይኖራሉ እና ከወንዶች በተለየ መልኩ ሴቶች ላይ የሚመጣው ፈተና ብዙ ነው። እንሰማለን ብዙ ነገር፣ ግን ለሌሎች እህቶቻችን ደግሞ የነገ የመጠንከራቸው ሰበብ እንዲሆንላቸው፣ ያው እህቶች ብዬ የማወራው እንደ እህት እንደ ሴት የምንረዳቸው ነገሮች ስላሉ ስለሆነ ትንሽ ሀሳብሽ ብሰማ ደስ ይለኛል።
ያው ሴት በመሆንሽ በእርግጥ ብዙ ፈተናዎች ሀታ እስልምና ላይ እንኳን ባትሆኚ ሴት ልጅ ብዙ ፈተናዎች ይገጥሟታል። እስልምና ላይ ያለችም ወደ እስልምና ልትገባ ያሰበችም ካለች ጸንተሽ ቆይ ነው ማለት የምፈልገው። ምክንያቱም ኢንሻአላህ በከበባት ዓለም በጨለማ ደስታ ድህነትህን ሳልም ቤቴ አራት በአራት ሐዘን የወረሳት ዘወትር ጧት ማታ ሲቃ የሚሰማባት ለሰው አላወራው ሰው ከንቱ ስልቹ ታሪኬን ሲሰማ ፈራጁ ገማቹ የውስጤን ባዋየው ሚስጥሬን አውጥቼ ብነግረው ሲቃዬን በእንባ ተሞልቼ ካውላላ ሊበትን ከሜዳ ሊያሰጣ የሚውተረተር ነው ሽሽጌን ሊያወጣ። ስለዚህ ይከደን ይብሰል ከውስጠቴ ጎጆዬ ትቻለኝ ሰትራኝ ማጀቴ አንገት ያስደፋኝን ባይተዋር አድርጎ ሰርክ የሚያስነባኝን ከቤቴ መሽጎ የሐዘኔን ድባብ የጭንቀቴን ካባ ከላይ ተደርቦ ዘውትር እማነባ እኔ ያንተ ድሃ ሆድ ባሰኝ ጌትዬ ይቺን ጊዜ ልለፍ አጽናኝ ፈጣሪ። አንተ አምላኬ ነህ እኔ ያንተ ባሪያ የለኝም ያሰታር ያላንተ መመኪያ። እስኪ ጽልመት አንጋ ውጋጋን አሳየኝ እምባዬን አብሰው ከውድቀቴ አንጻኝ። ወደቅኩ ከጉልበቴ ግንባር ወደ መሬት እንሰቀሰቃለው በደከማ አንደበት እለምንሃለው ተናንሼ ወድቄ ፈገግታ እየራቀኝ በርትቶብኝ ጭንቄ ሰማይ አንጋጥጬ እጆቼን ዘርግቼ ያ ረቢ እልሃለው በእንባ ተሞልቼ በእንባ ተሞልቼ ሲቃ ተንሰቅስቄ ሐዘን ውስጤን በልቶት ከሰው ተደብቄ እኔ ያንተ ድሃ እኔ ያንተ ከጃይ እማጸናሃለው ነህና የበላይ። አዛኝ ቅቤ አንጓቹ በእኔ ተስፋ ቆርጠው ብለው ያሉኝ ጊዜ ምህረትን ዘንግተው ወድቃለች ከእንግዲህ ኧረ አብቅቶላታል ዳግም አትነሳም ሰንኮፍ በዝቶባታል በቁሟ አፈር ትልበስ ተስፋ እንኳ የላትም ይህን ሁሉ በደል ትከሻው አይችልም ብለው ያሉኝ ጊዜ በአንተ ተስፋ አልቆርጥም አበርታኝ ጌትዬ እዝነትህን ስጠኝ ይብቃ መከራዬ። ወደ አንተ ተጠጋው ሸሽገኝ ደብቀኝ ለባለ አፈኞች አሳልፈህ አትስጠኝ። ተጥያለው አንሳኝ መመኪያዬ አንተ አሳዳጄ ብዙ ምሸሸው ወደ አንተ ካላንተ ማልሞላ ጎዶሎ ያላንተ ከጃይ ባሪያ እኮ ነኝ ክጃሉቴ ካንተ ከጃይ ባሪያ እኮ ነኝ ክጃሉቴ ካንተ ይላል።
ኢንሻአላህ። ግጥሞችሽን አሁንም ትጽፊያለሽ? የምትጽፊው ውስጥሽ ያለ የሚገፋሽ ስሜት ሲኖር ያንን ነገር ለማንጸባረቅ ነው ወይስ እንደዚህ የሆነ ሀሳብ ሲመጣልሽ ነው የምትጽፊው?
ያው ብዙ ጊዜ ቆስቋሽ ነገር እፈልጋለሁ። ውስጤ የሆነ ስሜት ሲኖር ሀሳብ ሲንሸራሸር ያንን ሀሳብ እጽፈዋለሁ። ህልምም ወደ ግጥም ቀይራለሁ።
እንዴት እንዴት?
ያው ህልም አንዳንዴ ህልሞችን ወደ ግጥም እንትን ብዬ እጽፋለሁ።
ምንም አይነት ሀሳብ አይማርም አንቺ ጋር፣ በህልምም መጣ በእውንም ከመጣ ይቀየራል ወደ ግጥም ማለት ነው።
አላህን ከያዛችሁ መቼም ወድቃችሁ አትወድቁም። ሱብሃነላህ በዚህ ደረጃ ተመልክታችኋል። እንግዲህ ብዙ ህይወት ፈተና እንደገጠማት ነገር ግን አላህን ዱዓ ያደረግኩትን አልነፈገኝም፣ ሰጥቶኛል ሁሉም ነገር ኢንሻአላህ ወደፊትም ከዚህ በለጠ ህይወት እኖራለሁ ብላ እንግዲህ ተናግራለች ማለት ነው። እጅግ የሚያስደስት ነው። አላህ ልጆችሽን ያሳድግልሽ። ደስ አይልም? ሁለተኛ ልጇ ማለት ነው ሸሂድ ብላ ነው ስሙን ያወጣችለት። አላሁ አክበር ሱብሃነላህ። እና በጣም ነው ደስ ያለኝ። አላህ ልጆችሽን ያሳድግልሽ። ማሻ አላህ ማሻ አላህ ለማለት እወዳለሁ። ጽናት፣ ሶብር በጣም በቃ እኔ በጣም ነው ወላሂ ሁሌ የኔ መንገድ በነገራችን ላይ ከምወዳቸው ፕሮግራሞች አንዱና ከምማርበት እንዲሁም ደግሞ እናንተም ከምትማሩበት አንዱ ፕሮግራም ነው ብዬ አስባለሁ። ምክንያቱም እንግዲህ ከዛንኛው ህይወት መጥተው እስልምና ውስጥ ከገቡ በኋላ ያጋጠማቸውን ፈተና እንዲሁም ደግሞ እንዴት እንደሰለሙ፣ በፊት ላይ ምን አይነት ህይወት ሲኖሩ እንደነበር፣ ጽናታቸው፣ በህይወታቸው የገጠማቸው ፈተና ምን ይመስላል የሚለውን ለእኛም የሚያስተምሩበት አንደኛው ፕሮግራም ነው ማለት ነው። እጅግ የሚያስደስት ነገር ነው እና ብዙዎቻችን እንደተማርንበት ተስፋ አድርጋለሁ። ኢንሻአላህ አላህ ልጆችሽን ያሳድግልሽ ነው የምለው። በአዛን ጥሪ ነው እስልምናን የተቀበለችው። እንግዲህ ቤተሰቦቿንም አላህ ሂዳያ ይስጥላት ለማለት እወዳለሁ። ኢንሻአላህ በዙሪያዎቿ ያሉትን ማለት ነው፣ ሌሎችንም ጭምር ኢንሻአላህ። እና በጣም ደስ ስላለኝ ነው ቪዲዮውን እንግዲህ እናንተም እንደተማራችሁበት ተስፋ አድርጋለሁ። ለብዙዎች ተደራሽ እንድታደርጉት በአክብሮት ጠይቃችኋለሁ። ኢንሻአላህ የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም።